የሌማት ትሩፋት ከቤተሰብ እስከ ሀገር በምግብ ራስን ለመቻል የተጀመረው ዘመቻ አንድ አካል ነው። የሲዳማ ክልል እንስሳት ሀብት ልማት ቢሮም ባለፉት 2 ዓመታት በወተት፣ በዶሮ፣ በንብ፣ በስጋና አሳን ጨምሮ በ7 የሌማት ትሩፋት ፓኬጆች ማህበረሰቡን ተጠቃሚ ያደረጉ ተግባራትን እያከናወነ ይገኛል። በ2017 በጀት ዓመትም በዶሮ ጫጩት ስርጭት፣ በዝርያ ማሻሻል፣ በንብና በአሳ እርባታ ካለፉት ዓመታት በተሻለ መልኩ ውጤታማ ተግባራትን እያከናወነ ስለመሆኑ ነው የቢሮ ኃላፊ አቶ ተክሌ ጆምባ የገለጹት።
በ2016 ላይ ለምሳሌ ዶሮ እቅድን በተመለከተ 8 ሚሊዮን ዶሮ ለማሰራጨት አቅደን 8 ሚሊዮን ዶሮ አሰራጭተናል። በዚህ ዓመት ደግሞ 10 ሚሊዮን ዶሮ ለማሰራጨት አቅደን በአሁኑ ሰዓት 4 ሚሊዮን 745 ሺህ ዶሮ አሰራጭተን ነው ያለ ነው። ሁለተኛው የዝርያ ማሻሻል ስራ ነው። የወተት ምርትን መጨመር ነው። ዝርያ ማሻሻል ስራችንን በተመለከተ በ2016 በጀት ዓመት 153 ሺህ ከብቶችን የዝርያ ማሻሻል ስራ ተሰርቷል። በዚህ ዓመት 200 ሺህ ከብቶችን ዝርያ ለማሻሻል ነው ያቀድነው። በአሁኑ ሰዓት 117 ሺህ የሚሆኑ ላሞችን በ6 ወራት ውስጥ ዝርያ በማሻሻል እቅዳችንን መፈጸም ችለናል። የ6 ወር እቅዱን አሳክተናል ብሎ መውሰድ ይቻላል።
የማህበረሰቡን ተጠቃሚነት ይበልጥ ለማረጋገጥና የባለሙያውን አቅም ለማሳደግ ለወረዳና ለቀበሌ ባለሙያዎች በሁሉም ፓኬጆች ላይ ስልጠና እየተሰጠ መሆኑንም ነው የቢሮ ኃላፊ አቶ ተክሌ ጆምባ የገለጹት።
አሁንም ቢሆን እቅዳችንን ማሳካት አንድ ነገር ሆኖ የህዝባችንን ፍላጎት ከማርካት አንጻር፣ ስራ እድልን ከመፍጠር አንጻር፣ የህዝብን ተጠቃሚነት ከማረጋገጥ አንጻር እጅግ በጣም ብዙ ስራዎች ስለሚቀሩን ይህንን ጥንካሬያችንን ይዘን ለመቀጠል ጉድለቶቻችንን በማረም ህዝብን፣ መንግስትን፣ የመንግስት ኃላፊዎችን፣ ባለሙያዎችን አቀናጅተን መስራት ስለሚያስፈልግ በተለይ ለቀበሌ ባለሙያዎች የክህሎት ክፍተት ስለሚታይ በፓኬጆች ላይ ግልጽነትን ለመፍጠር፣ ሁለተኛ በቀበሌ ደረጃ በባለሙያዎች ዘንድ የሚታዩ ክፍተቶች እንዲታረሙ የግድ ለቀበሌ ባለሙያዎች የክህሎት ስልጠና መስጠት አስፈልጓል። በዚህ መነሻ በዛሬው ዕለት ከቀበሌ ጀምሮ እስከ ክልል ላሉ ባለሙያዎች ክልል አቀፍ የስልጠና መድረክ አካሂደናል።
በዶሮና እንስሳት ዝርያ ማሻሻልን ጨምሮ በሁሉም ፓኬጆች ላይ በተሰራው ስራ አርሶ አደሩና ማህበረሰቡን ተጠቃሚ ማድረግ እንደተቻለ የገለጹት ደግሞ የዳሌ ወረዳ እንስሳት ሀብት ልማት ጽሕፈት ቤት ኃላፊ አቶ ሻላሞ ሹሩሞ ናቸው።
ለምሳሌ እስከ ታች ወርደን ብናይ አርሶ አደሩ ከዚህ በፊት ለምሳሌ በዶሮ ላይ ያላቸውን አመለካከት በመቀየር ለምሳሌ አንድ አርሶ አደር 20 ዶሮ ካገኘ በቀን ከ18 እስከ 19 እንቁላል ወይ እስከ 20 ሊያገኝ ይችላል። አያያዙን ካሻሻለ እስከ 20 እንቁላል ሊያገኝ ይችላል። በአሁኑ ዋጋ አንድ እንቁላል 15 ብር ነው፣ እስከ 15 ብር ስለሚያወጣ ቢያንስ በቀን 300 ብር ያገኛል። በወር ሲሰላ እስከ 9000 ብር ሊሆን ይችላል። እሱ ብቻ አይደለም። በወተት ሀብት ልማትም በወረዳችን ውስጥ ያው ከዚህ በፊትም በተሰሩ ስራዎች በከፍተኛ ደረጃ የተሻሻለ እንስሳት ሀብት ክምችት የሚገኝበት area ነው። ያንን ያለንን potential በመጠቀም አርሶ አደሩ የሚያገኘውን ምርት ወደ እስከ አዲስ አበባ በመላክ፣ ምርቱን እስከ አዲስ አበባ በመላክ፣ ከዛ በሚያገኙት ብር ዶሮ እያረቡ ተጨማሪ ስራዎችን እየሰሩ ልጆቻቸውንም እያስተማሩ ሌላ ስራውንም እየሰሩ በዛ ሁኔታ እየቀጠሉ ያሉበት ሁኔታ አለ።
የአለታ ወንዶ ወረዳ እንስሳት ሀብት ልማት ጽሕፈት ቤት ኃላፊ አቶ ማርቆስ ማልካቶ በበኩላቸው በወረዳው በተለይ በወተት ምርት የአርሶ አደሩ ተጠቃሚነት እያደገ ስለመምጣቱ ገልጸዋል።
በወተት ሀብት ብዙ ስራ ስንሰራ እስከ አዲስ አበባ፣ ከይርጋለም እስከ አዲስ አበባ ወተቱን እያጓጓዝን አርሶ አደሩ በስፋት ተጠቃሚ የሆነ ያለበት ሁኔታ አለ።
ባለፉት ዓመታት በሌማት ትሩፋት ላይ የተገኙ ውጤቶችን አጠናክሮ ለማስቀጠልና ችግሮችን ለማረም ለወረዳና ለቀበሌ ባለሙያዎች ስልጠና በሐዋሳ ከተማ እየተሰጠ ይገኛል።